ሩታ ፍች እፈልጋለሁ፣ ከዚህ በኋላ በፍጹም መቀጠል አልፈልግም። እንደዚህ ከሆነ ትዳር ይቅርብኝ፣ እኔ መሮኛል፣ ምንም የምሸከምበት ትከሻ የለኝም ብላለች ማለት ነው። እንግዲህ ሩታ ፍች መጠየቋ ስህተት ነው ብዬ አላስብም። ለምን የሰው ልጅ ነፃነት ያስፈልገዋል። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። ሩታ እንግዲህ ነፃነት ነው የምትፈልገው ማለት በቃ በትዳር መታሰር አትፈልግም ማለት ነው። ምክንያቱም ነገሮች እየተስተካከሉ አይደለም። መጠየቋም እኔ ስህተት ነው ብዬ አላስብም። ልክ ነች። የሰው ልጅ ተነጋግሮ መግባባት ካልቻለ፣ በአንድ ጣራ ስር ሆኖ አንቺ ትብሽ እኔ እብስ ተባብሎ መኖር ካልቻለ መለያየቱ መፍትሄ ነው። ምክንያቱም ሁሌ እየተቆሳሰሉ መኖር ለበሽታ ራሱ ጠንክ ነው እኮ። እና ፍች መጠየቋ ልክ ቢሆንም ግን ሰዓቱ ደግሞ አይደለም። ሩታ ፈጠንሽ ማለት እንዴ! ፍች እኮ እንደዚህ ቀላል ነገር አይደለም እኮ። እኔ አብርሽን ለማስደንገጥ ያደረገችው ነገር እየመሰለኝ ነው። ቤተሰብ የምሬን ነው የምላችሁ። ማለት ከልቧ እየመሰለኝ አይደለም። አብርሽን ለማስደንገጥ ወደ ቤቱ እንዲመለስ ከሄርሜላ እንዲርቅ ሩታ ወስናለች ብሎ የሆነ like ነገሮችን እንዲተዋቸው የፈለገች አይነት ነው የሚመስለኝ። ይሄ በድንገት የተወሰነ ውሳኔ ነው። በጣም ከረጅም ጊዜ ያሰበችበት አይመስለኝም ይሄን ነገር። ቢሆንም ግን ደግሞ አሁን ወቅቱ አይደለም። ቢያንስ ልትወልድ ትንሽ ነው የቀራት ሩታ። የሆዴን በእጅ አሳቅፈኝ ፈጣሪ ሆይ ብለሽ መጸለይ ሲገባሽ ሩታ በዚህ ሰዓት ፍች አስፈላጊ አይደለም። አሁን ላይ focus ማድረግ ያለብሽ ከልጅሽና ከልጅሽ ጋር ነው። ነገ ምን እንደሚፈጠር ምንም የምታውቂ ነገር የለም፣ የምናውቀው ነገር የለም። ግን ደግሞ ልክ ነች። በቃ ማለት ወቅቱ ባይሆንም አጠያየቋ ወቅቱ ባይሆንም አሁን ላይ በቃ እንደዚህ ነገሮች የሚቀጥሉ ከሆነ ፍች መጠየቋ ይሄ ልክ ነች። እና ውዶቼ ወደ አብርሃም ስመጣ ደግሞ እኔ የአብርሃም ዛሬ በጣም ነው የገረመኝ። መልሱ ሁሉ ወሬ ሁሉ ምንም ሊገባኝ አልቻለም። እኔ እስከ ዛሬ ድረስ አብርሃምን ጥፋት ቢያጠፋም ግን በተጎዳው ልክ ነበር ለሱ መፈርደው ማለት ነው። ኧረ እኔ ሁለቱንም ነው የምናገር። እኔ ምንም የማዳላው ጉዳይ የለኝም ማለት ነው። እና አብርሃምን በተጎዳው ሩታን በተጎዳችው መልክ ነበር የምናገረው። ግን ዛሬ አብርሃም ለየት አለብኝ ማለት ምን ማለት ነው? አሁን ለምሳሌ በቃ ጭቅጭቅ በጣም ሰልችቶታል። በጣም ግፍግፍ ነው ያደረገው ታውቃላችሁ። ምንም አንቀጠቀጠው ሁላ ማለት ነው። እና በእርግጥ ልክ ነው እኮ ጭቅጭቅ በጣም ነው የሚያስጠላ። እንኳን አይደለም ለሱ ለተመልካች ራሱ እኮ ጭቅጭቃቸው በጣም ነው የሰለቸ፣ በጣም ነው የሚያስጠላ። በየጊዜው እየተገናኙ መጨቃጨቅ፣ በስነ ስርዓት ያለማውራት እንዴት እንደሚሰለች እኮ። ይሄን ነገር እደግፈዋለሁ። እሱም ቢሆን በቃ ከዚህ በኋላ እኔና ሩታ እንደዚህ ሆነን መቀጠል አንችልም፣ አብረን ብንሆን እንኳን ልቤ ፈቃደኛ አይሆንም ብሎ ተናግሯል አይደል እንዴ? ታዲያ ዛሬ አብርሃም እሺ ነፃነትን የምትፈልግ ከሆነ ዛሬ ሩታ ፍች ስትጠይቀ ለምንድን ነው ፍች አልፈልግም ያልከው? ምን ለማለት ነው? ነፃነት ማለት ሁሌ ጭቅጭቅ ያልፈለገ ሰው እኮ ተለያይቶ ማየት ነው አይደለ? ታዲያ በእንደዚህ አይነት መልኩ ነገሮችን ቆም ብላችሁ እናንተ ተነጋግራችሁ በስነ ስርዓቱ ካልፈታችሁት እንዴት ይፈታል ብለህ አስበህ ነው? እኔና አንቺ ማለት ፍች ባይኖርም እንደዚሁ በቃ እኔም ከሄድኩበት ሀገር ተመልሼ እሄዳለሁ፣ ተራርቀን ህይወታችን እንኖራለን። እንደዚህ የሚባል ነገር የለም። ምን ማለት ነው አብርሃም? እንዴ ምን ለማለት ፈልገህ ነው? ተራርቆ ብሎ ህይወት አለ እንዴ? ቢያንስ ሴት ልጅ እኮ ብዙ ነገር ያስፈልጋታል አይደል? ባሏ ከጎኗ እንዲሆን ትፈልጋለች። በደስታዋም በሀዘኗም ባሏ ካጠገቧ እንዲሆን ትፈልጋለች። አንዲት ሴት ባለትዳር ነች። ነገር ግን ተራርቆ መኖር ማለት ለሴት ልጅ በጣም ነው የሚከብደው፣ በጣም ካቀን በላይ። ወይም ደግሞ እኔ አልፈታሽም ማለትህን ሩታ በቃ ነገሮችን ታስብበታለች፣ ትስተካከላለች ብለህ ከሆነ ይሄ ስህተት ነው። ነገሮችን እናንተ ከልባችሁ ይቅርታ ካልተባባላችሁ፣ ቂም ካላወጣችሁ ከልባችሁ ሁለታችሁም፣ አንተ ሩታ ብቻ አይደለችም፣ ሩታ ከልብሽ ይቅር አላልሽም እያልካት ነበር፣ አንተ ከልብህ ይቅር አላልክም። ስለዚህ ሁለታችሁም ከልባችሁ ይቅር ካልተባባላችሁ መቼም ልትግባቡ አትችሉም። ደግሞ እንደዚህ ተኮራርፋችሁ ባለትዳር ሆናችሁ ተኮራርፋችሁ ሌላ ሌላ ሀገር መኖር ይሄ ልክ አይደለም። አይመጣውማ፣ የሚመጣው ነገር አይደለም እኮ እንዴ። ስለዚህ መግባባት ካልቻላችሁ ሩታ ነፃነቷን ትፈልጋለች፣ ህይወቷን መቀጠል ትፈልጋለች። ልክ ነች እኮ። ከተፋታችሁ አንተም የራስን ህይወት ትኖራለህ፣ የምትፈልገውን ህይወት ትኖራለህ፣ እሷም የምትፈልገውን ህይወት ትኖራለች። ትዳርን የማውቀው በአንድ ላይ ሆነው ሲመሩት እንጂ ተራርቀው ሲመሩ እኔ አይቼ አላውቅም። እንዴት አይነት ትዳር ነው ይሄ? ልጃቸው እኮ ግዴታ ነው እኮ ያሳድጉታል። ማለት ልጃቸው ግዴታቸው ነው። የትም ሀገር ቢሆኑ ያሳድጉታል፣ ችግር የለውም እኮ። ነገር ግን የእነሱ ህይወት ግን እንደዚህ ተራርቆ የሚሆን ነገር አለ። እስከ መቼ ድረስ? እስከ መቼ ድረስ? ነገሮችን ደግሞ እነሱ ጨከን ብለው ይቅር ተባብለው ካላስተካከሏቸው በዚህ መልኩ ሊስተካከል አይችልም። ያም ሲላችሁ ያም ሲላችሁ እየተጎተታችሁ፣ ያም ሲላችሁ እየተጎተታችሁ የሰውን ሀሳብ ነው እስከዛሬ ድረስ የምትሰሙት። በራሳችሁ አንድም ያቀዳችሁት ነገር የለም። ስለዚህ የምር አብርሽ ከሩታ ጋር መኖር ካልፈለግ በቃ ቁርጥ ያለ ሀሳብ መናገር ነው ያለብህ እንጂ ተራርቆ መኖር፣ ተራርቀን እንኖራለን፣ ህይወታችንን እንቀጥላለን፣ እንደዚህ አይነት ነገር አይሆንም። እና ሩታ ያመጣችው ሀሳብ ልክ ነው።